3 ከቁጥር 4 እስከ 5 አነባለሁ። እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 እስከ 5። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ ከገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እስቲ ቁጥር 4ን ላንብበው አንዴ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ብቃታችን ከእግዚአብሔር ነው። አንዳች ልናስብ ምንም የሚያስችል ጉዳይ የለንም። ብቃታችን ከማን ነው? እስቲ ብቃቴ ከእግዚአብሔር ነው በሉ አንዴ።
ብቃቴ ከእግዚአብሔር
ነው። እስቲ አንዴ ብቃቴ ከእግዚአብሔር ነው በሉ።
ብቃቴ ከእግዚአብሔር።
አንዴ እንደዚህ በሉ፣ እግዚአብሔር በሉ አንዴ።
እግዚአብሔር ብቃትን አካፍሎኛል።
ብቃትን አካፍሎኛል በሉ። በኢየሱስ ስም።
አሜን።
ስለ መለኮታዊ ብቃት ነው የምናየው እና አንድ የሚቀጥለው ወይ 15ኛ ወይ 3 ሳምንተኛው ላይ አንድ የታየ ራእይ አለና በዛ ራእይ መሰረት ትምህርትን እናደርጋለን እና አንድ እህት መታ እዚህ ጉባኤ ውስጥ ሰዎች ቲሸርት ለብሰው የተጻፈበት ጽሕፈት ቅድስና ለእግዚአብሔር የሚል ጽሕፈት ለብሰው አያለሁና ስለዚህ ጌታ ደጋግሞ ደጋግሞ የሚለኝ የነበረው ቅድስና ለእግዚአብሔር ብላችሁ በጉባኤ ውስጥ አውጁ ብላለች እና ከ15 ቀን ወይ ከ3 ሳምንት በኋላ ያን እንጀምራለን። ዛሬ ግን ስለ መለኮታዊ ብቃት እናይና እንጸልያለን። ስለ መለኮታዊ ብቃት ጳውሎስ ሲናገር እንግዲህ ምን አለ? ብቃታችን ከእግዚአብሔር ነው እንጂ ከራሳችን አንዳች እንኳን የበቃን አድርገን ልናስብ አይገባንም አለ። ስለዚህ የበቃን እኛ አይደለንም፣ ብቃታችን ግን ከማን ነው አለ? ከእግዚአብሔር። እግዚአብሔር በብቃት ያምናል። በዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ እግዚአብሔር ሰውን ሲፈጥር ቢፈልግ እኮ በአንድ ጊዜ እግዚአብሔር ፈጣሪ ስለሆነ ሁሉን ማድረግ ስለሚችል አሁን ያለውን ሕዝብ በሙሉ አንድ ጊዜ ወደዚህ ዓለም ና ብሎ 6 ሚሊዮን ሕዝብን በአንድ ላይ መፍጠር ይችል ነበር እግዚአብሔር። ነገር ግን ሁለት ቤተሰብን አስቀመጠና አዳምና ሔዋንን በብቃት ስለሚያምን እግዚአብሔር እነሱም 6 ሚሊዮን መሆን ይችላሉ አለና እግዚአብሔር ለሁለት ሰዎች አደራን ሰጣቸው። ለምን? በብቃት ስለሚያምን። ይህን የሚያክል ግዙፍ ሰማይን ምድርን ሁሉን ሰራና ለሁለት ሰዎች ሰጣቸውና እናንተ ብቃት አላችሁ ልታስተዳድሩ፣ ልትጠብቁ፣ ልትገዙ ብሎ እግዚአብሔር ለሁለት ሰዎች። በጣም የሚገርማችሁ እግዚአብሔር በአንድ ጊዜ ሚሊዮን ዛፍ አልፈጠረም። እንደ ወገኑ ታስገኛለህ። ከዛ በኋላ እነዛ ዘሮች ሁላ እንደ ወገናቸው ማስገኘት ጀመሩ። የፈጠረው ፍጥረት ውስጥ ሁሉ በእያንዳንዱ ፍጥረት ራሱን የቻለ የራሱን ወገን የሚገልጥ ብቃት አለ። ፀሐይ ብርሃን የሚያስገኘት ብቃት አላት። ዘር ራሷን የመተካት ጉልበት አላት። እያንዳንዱ ነገር ላይ እግዚአብሔር ብቃትን አስቀምጦ ለሰዎች እግዚአብሔር ብቃትን ሰጥቷል። የሚገርማችሁ ነገር የእግዚአብሔር ብቃት በሰው ላይ ሲመጣ እግዚአብሔር ሙሴን ሲልከው እንዲህ አለ፣ እኔ አፌ ኮልታፋ ነኝ፣ መናገር አልችልም። የምትልከው ሰው ካለ በሌላ ሰው ላክ አለው። እግዚአብሔር እንዲህ አለው፣ የሰውን አፍ የፈጠረ እኮ እኔ ነኝ አለ። የአፍ ጉዳይ አይደለም አለ። ብቃቴ ባንተ፣ አሜን በሉ እስኪ አንዴ። ብቃቴ ባንተ ላይ ይመጣል። አንተ ራስህ አልችልም፣ ኮልታፋ ነኝ፣ በፍጹም መናገር አልችልም። ከኔ የተሻለ እኮ አሮን አለ፣ ደንበኛ orator ነው። No, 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 no አለው። አሮን ይቀመጥ፣ ነገር ግን ብቃቴ፣ እስኪ አሜን በሉ አንዴ። የእግዚአብሔር ብቃት ሲመጣ ኮልታፋ ነኝ፣ አልችልም፣ ልትልከኝ፣ ላገለግል፣ ልዘምር፣ ልሰብክ። ሳምንት አይታችኋል አይደል እህቶች? አንሰብክም፣ አንዘምርም፣ አንናገርም፣ አናነብም ያሉ ሰዎች ሲንበለበሉ አይታቸዋል። ለምን? የእግዚአብሔር ብቃት ሁሉ ሰው ውስጥ አለ። እስኪ አሜን በሉ አንዴ። ስለዚህ መጽሐፍ ሲናገር ለአንዱ እኮ መዝሙር አለው፣ ለአንዱ ልሳን አለው፣ ለአንዱ በልሳን መተርጎም አለው። እግዚአብሔር የተለያየ ብቃትን በእያንዳንዱ ሰው ውስጥ ምን አድርጓል? ግን ሁሉ ብቃት መድረክ ላይ የሚገለጽ አይደለም። የአንዳንድ ሰው ብቃት ማጽዳት ሊሆን ይችላል። የአንዳንድ ሰው ብቃት ሻይ ማፍላት ሊሆን ይችላል። የአንዳንድ ሰው ብቃት ማስመለክ፣ እኔ አሁን አስመልክቶኝ አልችልም፣ ብቃት የለኝም። ወርቄ ያስመልክናል፣ መናገር መስበክ እችላለሁ። በእያንዳንዳችሁ የተቀመጠ ብቃት አለ። የሚገርማችሁ ይሄ ብቃት ከኛ አይደለም፣ ከማን ነው? አውጁ አንዴ፣ ከእግዚአብሔር ነው በሉ። ስለዚህ ሙሴ እኔ አልላከኝ ሲለው no, no, no፣ ራስህን እልክሃለሁ። የእግዚአብሔር ብቃት ሲመጣ ማድረግ የማንችለውን ሁሉ በቀላሉ እንድናደርግ ያደርገናል። ክብር ለእግዚአብሔር ይሁን። ታቦቱ ሲሰራ ሙሴ ያየው diagram በጣም complicated ነው።
እንዲህ አለው፣ እንዳሳየሁ ትሰራ ዘንድ ተጠንቀቅ አለው። ምንም ማዛባት አትችልም። የሚገርማችሁ ወደፊት እንማራለን። ሲሰራ ለምሳሌ ሲሰራ ምን አለው እግዚአብሔር? ይሄ በአደባባይ በመቅደስ ሲሰራ የለውዝ በትር ትስላለህ። የሰው በሰለሞን ጊዜ ሲሰራ መቅደስ ውስጥ አለው እግዚአብሔር ሲጠለፍ አለው ፊት አትሰራም አለው። ነገር ግን ፊት የሌለው ሰው ትሰራለህ። Diagram ኡ እንደዚህ ነው። የለውዝ አበባ ትሰራለህ። እያንዳንዱ ዕቃ ውስጥ ያለው ማለት ነው። ታቦቱ ላይ ሁለት ኪሩቤል ይቀመጣሉ። ሁለት ተኩል በአንድ ተኩል፣ እንዳታበዛ እንዳታሳንስ። በጣም complicated ነው። እናንተ እንደምታስቡት አይደለም። 20,000 ሰው ነው በዛ መቅደስ ውስጥ የሚያገለግለው። ሙሉ ነገር ቀዓት ነገድ የተባለ ሲሄድ ታቦቱን ይሸከም፣ ታቦቱን አይደለም የማደሪያውን ካስማ እየነቀለ ይሸከማል። ሌላ ሌዋዊ ደግሞ ሌላ ደግሞ ነገር አለ፣ የመሰዊያውን አመድ ያፈሳል። መዓት ሰው ሆኖ የሚሳተፍበት። ከዛ እግዚአብሔር ምን አለ? ባስልኤል የሚባል ሰው አለ። ታቦቱ ሲሰራ በግራር እንጨት ነው፣ ሁለት ተኩል በአንድ ተኩል ነው። ውስጡ በወርቅ ነው፣ ደጁ በወርቅ ነው የሚለበጠው። ሙሴ ማን ይሰራልኛል ሲለው፣ no no አትጨነቅ፣ እኔ በባስልኤል ላይ፣ ባስልኤል የሚባል ሰው አጥኖ አያውቅም፣ ሰግዶ አያውቅም፣ ከእግዚአብሔር ሰውየው እንትን አይደለም፣ እግዚአብሔር ሲናገረው አልነበረም። ነገር ግን መንፈስ ቅዱስ ሲመጣ፣ ብቃት ሲመጣበት ባስልኤል ታቦት እየፈለጠ፣ እስቲ አሜን በሉ አንዴ። የእግዚአብሔር ብቃት ሲመጣ አድርጋችሁ ማታውቁትን፣ አሜን፣ እስቲ አንዴ አሜን። ለምን አጨዋችሁ አሜን አትሉም? ሲመጣበት እግዚአብሔር ባስልኤል ላይ ሲመጣ አድርጎ የማያውቀውን ታቦት እየፈለጠ፣ ግራር እንጨት እየላጠ፣ ወርቅ እየለበጠ፣ ወርቅ እያቀለጠ አድርጎ የማያውቅ ሰው። የእግዚአብሔር ብቃት በእናንተ ላይ በኢየሱስ ስም ይምጣ። አውጁና የእግዚአብሔር ብቃት በእናንተ ላይ ይምጣ በኢየሱስ ስም። ስለዚህ ብቃት ሲመጣ ማድረግ የማይችል ባስልኤል ማድረግ ጀመረ። የሚገርማችሁ የእግዚአብሔር ብቃት በሰው ላይ ሲመጣ ሰዎች ይደነግጣሉ። ማርያም እንዲህ አለች ሲያናግራት፣ እንዴ ወንድ ሳላውቅ እንዴት ይሆናል? እንዴ እንዴት ሊሆን ይችላል? ስትከራከር፣ no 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 no፣ ከአንቺ አይደለም፣ መንፈስ ቅዱስ ባንቺ ላይ ይመጣል። የልዑል ኃይል በላይሽ ላይ ይጸልላል። ክብር ለእግዚአብሔር ይሁን። አንቺ አይደለሽም function የሚያደርገው፣ መንፈስ በላይሽ ላይ ይመጣል፣ ይጸልልሻል። በበዓለ 50 እኮ መንፈስ ቅዱስ በእኛ ላይ መጣ። ክብር ለእግዚአብሔር ይሁን። ስለዚህ በእያንዳንዳችን ላይ የጠለለው ነገር አለ፣ የሰራው ነገር አለ፣ የወጠነው ነገር አለ። ያን ብቃት ልናወጣ ነው ዛሬ በእግዚአብሔር ፊት በፊቱ የቆምነው። ኦ ክብር ለእግዚአብሔር ይሁን።
አሜን።
እስቲ ጮኻችሁ አንድ አሜን በሉ።
አሜን።
የሚገርማችሁ አንድ ነገር ልንገራችሁ። ታዲያ ብቃት ምንድን ነው ስንል፣ ብቃት ማለት ምንድን ነው ስንል የእግዚአብሔር አሰራር፣ የእግዚአብሔር ጉልበት፣ የእግዚአብሔር ጥበብ ለሰው ልጅ የሰጠው ማለት ነው። የእግዚአብሔር አሰራር፣ የእግዚአብሔር ብቃት፣ የእግዚአብሔር ችሎታ፣ የእግዚአብሔር potential በሙሉ ለሰው ልጅ ወዶና ፈቅዶ ምን ያደረገው? ያካፈለው። ሙሴ ይህን ቃል ሲናገር ጳውሎስ ስለ ሕግ ተናገረና ማን ሊጸድቅ ይችላል? ማን ሊጸድቅ ይችላል? ክርክር እኮ ነው። እንዴት ሊሆን ይችላል ሲባል ጳውሎስ ሲናገር no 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 አለ። ስለ ሕጉ ተናገረና ስለ ታቦቱ ተናገረና የኩነኔ የምናምን አገልግሎት ነው። እኛ አለ እንደናንተ ዕብራዊ ነን አለ፣ የበቃን አይደለንም አለ። ነገር ግን የእግዚአብሔር ብቃት ሲመጣ አለ ቅድስና የሚሆነው፣ ቤዛነት የሚሆነው፣ ንጽህና የሚሆነልን፣ ጽድቅ የሚሆነልን፣ እስቲ አሜን በሉ አንዴ። ከማን ነው አለ? ከእርሱ ነው። እኛ በገዛ እጃችን የበቃን አንድ ሰው ክርስቶስ ሲሰቀል እዚህ ቤት ሲሲ ደም ያዋጣ የለም። ማንም ደም አላዋጣም። No፣ ብቃታችን ከማን ነው? ከእርሱ ነው። ዝም ብሎ ምን አደረገ? ወደደን። እስቲ አሜን በሉ አንዴ። ሃሌሉያ። ዝም ብሎ አፈቀረን። ዝም ብሎ ኑ አለን። ብቃትን ሰጠን፣ በፊቱ እንድንገባ፣ እንድንሰግድ፣ እንድንጸልይ። ኦ ክብር ለእግዚአብሔር ይሁን። ታዲያ ፊልጵስዩስ ምዕራፍ 1 ላይ ሲናገር እስቲ ስሙኝ። በእናንተ የጀመረውን ስራ፣ ቀጥሎስ? በእናንተ የጀመረውን ስራ እስከ ኢየሱስ ክርስቶስ መምጣት ድረስ ምን ያደርገዋል? ይፈጽመዋል። ምን ማለት ነው ታውቃላችሁ? የእግዚአብሔር ብቃት በአንተ ላይ ሲመጣ አንተን የዘላለም ሕይወት ሰጥቶ አይሄድም። በእናንተ የጀመረው ስራ አለ። ዳግም ተወልደሃል፣ ዘላለምን አግኝተሃል፣ ወርሰሃል። ዝም ብሎ አይለቅህም። የቀመስከው ሕይወት እንዳትወጣ፣ ከቀመስከው ሕይወት እንዳታዳልጥ፣ ከቀመስከው ነገር እንዳትወጣ በአንተ የጀመረውን ስራ እንዲህ ነው የሚለው፣ እየተከተለ እንድታመልከው፣ እንድትጸልየው፣ ጸጋውን እየሰጠ፣ ቃሉን እየሰጠ በአንተ የጀመረው ሙሉ ሆኖ፣ እስቲ አሜን በሉ አንዴ። ገና አባት ፊት ይኸው የቀመስከውን ሕይወት ሙሉ ሕይወት እስኪሆን ድረስ፣ ያቺ ያየሃት ቁራጭ ብርሃን ሙሉ ብርሃን እስክትሆን ድረስ፣ ያቺ የቀመስከት ጸጋ እስክትትረፈረፍ ድረስ፣ ዛሬ በመንፈስ ያመለክነው ያኔ አብ ጋር ቀርበን፣ እስቲ አሜን በሉ አንዴ። ዛሬ ያመለክነው ወደፊት አብ ጋር ቀርበን በፊቱ ብርሃን ፊት ቆመን በፊቱ የዘንባባ ዝንጣፊ ይዘን፣ አሜን በሉ እስቲ አንዴ። እጅ ያልሰራው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው የተባለው እኛ፣ እስቲ እስክናየው ድረስ እርሱ ምን አያደርገንም? አይተወንም። ብቃት ማለት ያ ነው። ብቃት ማለት በውስጥ ይቀመጣል፣ በአንተ ላይ ይቀመጣል፣ አይለቅም እስከ መጨረሻ። ኦ ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ሲናገር ለዚህ ነው እግዚአብሔር በእያንዳንዳችን ውስጥ ብቃትን አስቀምጧል። ኦ ክብር ለእግዚአብሔር ይሁን።
አሜን።
ገበሬ የዘራውን ዘር፣ የሚገርማችሁ ገበሬ የዘራውን ዘር ወርውሮት አይገባም። ይኮተኩተዋል፣ ያርመዋል፣ ውሃ ያጠጣዋል፣ ያጭደዋል፣ በጎተራ ይከተዋል። ያቺ በመበስበስ የወረወራት ዘር ተሸልማ ጎተራ ገብታ እስኪያምርባት ድረስ ገበሬው ምን አያደርገው? አያርፍም። እንደዛ ነው ማለት ነው። ይሄ ነው በእናንተ የጀመረውን ስራ ማለት ያ ገበሬ የበሰበሳት ዘር ተሸልማ እስክትደርስ ድረስ እንደማይለቃት በእናንተ የጀመረውን ነገር፣ በአንተ የሰማኸውን ቃል ብቃት ማለት እስከ መጨረሻ እየተከተለ፣ እስቲ አሜን ሃሌሉያ። መንገድን እያጠና፣ መንገድን እያቃና፣ ኦ ሃሌሉያ፣ አይተውህም። ስለዚህ የእግዚአብሔር ብቃት ይሄ ነው የሚያደርገን። እንግዲህ ለእስራኤል ሲነግራቸው ምን አለ? ምን አላቸው? እስራኤል ሆይ ስማ አላቸው። ሁለት ጊዜ የተናገራቸው ስለ እስራኤል ሁለት ቃላቶች አሉ። ዘጸአት 19 እና ዘጸአት 32 ላይ the same ቃላቶች አሉ። እንዲህ አለ። ዘጸአት 19 ላይ ሲናገር እንዲህ ብሎ ተናገራቸው። እስራኤል ሆይ፣ በንስር ክንፍ እንደተሸከምኩ ወደ እኔ እንዳመጣሁ ታውቃለህ ወይ አላቸው። ዘዳግም 32 ላይ ደግሞ ለእስራኤል አመጣቸውና እስራኤል ሆይ ስማ፣ በንስር ክንፍ ተሸከምኩ አላቸው። ለምንድን ነው እግዚአብሔር እየደጋገመ ተሸከምኩ በንስር ክንፍ? እሱ እኮ ሌላ ጊዜ እኮ እንትን ብሏል። ሌላ ጊዜ እግዚአብሔር እኮ እንዲህ ብሏል። ከልጅነት እስከ ሽምግልና እኔ ነኝ፣ እኔ ምን አደርጋለሁ? እሸከማለሁ ብሏል። አሁን ግን የሚላቸው እኔ ነኝ አይደለም የሚላቸው፣ እኔ ተሸከምኩ አይደለም፣ አሸካከሜ ለየት ይላል አለ። በምን? በንስር ክንፍ። ምን ማለት እንደሆነ ታውቃላችሁ? እስራኤል ሆይ፣ እኔ ብቃትን ማውጣት እፈልጋለሁ። እግዚአብሔር ንስር እንዲህ ታደርጋለች፣ ልጆቿን ብቃት አልበር ሲሉ ታወጣቸውና ትወረውራቸዋለች አየር ላይ፣ የመጨረሻ ጥግ ወስዳ ወፎቹ ሲንደፋደፉ ሲንደፋደፉ ወደቁ ሲሉ ያች ንስር ከስር ትገባና ትሸከማቸውና ወደ ነበሩበት ብቃት፣ ለምን? ብቃታቸው መውጣት ስላለበት። እስራኤል ሆይ አለ፣ አንተ ፈራ ደነገጥክ አለ። ኧረ አሜን በሉ አንዴ። እንደ ንስሯ ሂድ ስትባል ፈራ። ለምን? ባህሩን አይተፈራ፣ ምድረ በዳውን አይተፈራ፣ እባቡን አይተፈራ፣ ጊንጡን አይተፈራ፣ ታላላቁን አይተፈራ፣ ኔፌሊምን አይተፈራ። No, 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 no አለ። እኔ እኮ አለ እየተከተልኩኝ አለ። ሃሌሉያ! እስቲ አንዴ ጩሁና አሜን በሉ አንዴ። እኔ ግን አለ እየተከተልኩ አለ በንስር ክንፍ ምን አደረግኩ አለው? ተሸከምኩ። ንስር እንደምትሸከመው። ብቃት ማለት እግዚአብሔር ብቃትን ማውጣት ይፈልጋል። እስቲ ጩሁና አሜን በሉ አንዴ። ብቃትን ሲያወጣ ልትወድቅ ልትንገዳገድ ትችላለህ። አንድ ነገር እመን፣ የእግዚአብሔር ብቃት እየተከተለ ንስር በክንፎቿ እንደምትሸከማቸው እስራኤል ሆይ ተሸከምኩ። ምን ሆንክ አላቸው። ሲነግራቸው ከነዓን ስትገባ ምን ሆነሃል? ምን ሆነሃል? እግርህ አብጧል፣ እባብ ነድፎሃል፣ ተጠምተሃል፣ መና አልሰጠሁም፣ ከዓለት ውሃ አልሰጠሁም፣ እባብና ጊንጥ እንዳይነድፍ አላደረግኩም፣ በቀን ደመናን አላመጣሁም፣ ማታ የእሳት አምድ አላመጣሁም፣ እነዛ ታላላቆችን በፊት አላባረርኩም፣ አንዳች ነገር አልጠነከረብህም፣ የተማሰ ጉድጓድ አልሰጠሁም፣ ከመዳብ ከተራራው አላወጣም፣ ያረስክባትን ምድር አልበላም፣ የተከልከውን ወይን አልጠጣም። ኦ ሃሌሉያ! ምን ሆነሃል አላቸው። እስቲ ምን ሆናችኋል? አምላካችሁ የማያሳፍር አምላክ ነው። ሃሌሉያ! ይከተላችኋል። እስቲ ይከተለኛል በሉ አንዴ። ይከተላችኋል፣ አይለቃቸውም። ሃሌሉያ! አልለቀቃቸውም እግዚአብሔር እስራኤልን። ብቃታችን ከኛ አይደለም፣ ራስን አይደለም የምንጠብቀው። ራስን ለሱ ተውለት። የእሱ ብቃት አለ፣ የእሱ potential አለ። አንተን ይከተላል። ሃሌሉያ! ኧረ አሜን በሉ ጩኹና አንዴ። ከፊት ይወጣል፣ ከኋላ ይከተላል፣ ከላይ ይመጣል። ኦ ሃሌሉያ! ንስር፣ የሚገርማችሁ ንስር በጣም ገርገም ላይ ቤቷን ትሰራና እባብ ሲመጣ ምን እንደምታደርግ ታውቃላችሁ? ትጠብቀውና ልክ ሲመጣ እባቡን ትይዝና ሁለት ቦታ ነው የምትሰነጥቀው። ስለዚህ ለእስራኤል ሲነግራቸው ተሸከምኩ እንደ ንስር። እባቡ አይመጣም አይደለም፣ ሊመጣ ይችላል። ቀራንዮ ተመልከት፣ ሁለት ቦታ እባቡን ሰንጥቆታል። ሃሌሉያ! አንተ ጋር መድረስ አይችልም። የእግዚአብሔር ብቃት ይሄን አድርጓል። አንተ አይደለም በገዛ እጅ የበቃኸው፣ አንተ አይደለም በገዛ እጅ የበቃኸው። ብቃታችን ከኛ አይደለም፣ ከኛ አይደለም። ከኛ ቢሆንማ ምን ያደርጋል? ሊጠፋ ይችላል። ከአንተ ቢሆን ሊወድቅ ይችላል። አሁን ግን አለ ብቃታችሁ ከማን ነው? ከእግዚአብሔር ነው። እስኪ ከእግዚአብሔር ነው በሉ አንዴ።
እግዚአብሔር ነው።
የሚገርማችሁ ታዲያ አንድ ነገር ስሙ፣ አንድ ነገር ስሙ። ብዙ ጊዜ ሰይጣን ሰዎችን ምን ያደርጋቸው መሰላቸው? ብቃታቸውን ያጠፋባቸዋል። ስለዚህ ብቃታቸው ሲጠፋ ሰዎች ምን ይላሉ? እኔ አልችልም፣ እኔ ፈሪ ነኝ፣ እኔ ደካማ ነኝ፣ ልክ ጌዴዎንን እኔ ደካማ ነኝ፣ እኔ ፈሪ ነኝ፣ እኔ አልችልም ሲለው ብቃት እንዲህ አለው፣ የእግዚአብሔር ብቃት ይመጣል፣ ጠላቶችን እንደ አንድ ሰው አድርገህ ትመታቸዋለህ። እሱ እኮ በስንዴ መጥመቂያ፣ በወይን መጥመቂያ ስንዴ ምን ያደርጋል? መውቃት ምንድን ነው? ጋሻ ማበራየት ነው አይደል? የሚበራየው ለንፋስ ነው አይደል? ጉድጓድ ውስጥ እኮ ንፋስ የለም። ዝም ብሎ ነው የሚያጫውተው፣ እዛው ነው የሚያደርገው፣ ይጫወታል። መጣና እንዲህ አለው፣ አንተ የፈራህ የደነገጥክ ብላቴና ነኝ አልክ፣ ከብላቴና ያልክ፣ የእግዚአብሔር ብቃት ሲመጣ ባለው ጠላትን እንደ አንድ ሰው አድርገህ ወጣ። ጌዴዎን ከወጣ በኋላ ሲናገር ሙሉ የከተማውን አጥር ቆረጠ፣ ሙሉ መሰዊያዎችን አፈረሰ። ማን ነው ያደረገው ሲባል የይሩበኣል ልጅ ጌዴዎን ነው። ለምን? ብቃት መጥቶበታልና። የእግዚአብሔር ብቃት ሲመጣ አሜን በሉ፣ ሃሌሉያ። ለምን አውጃችሁ አሜን አትሉም? አንዴ እስቲ አሜን በሉ አንዴ፣ ሃሌሉያ። በላያችሁ ላይ supernatural የሆነ ability ይሰጣችኋል። አድርገህ የማታውቀው ነገር ማድረግ ትጀምራለህ። ጮሁና አሜን በሉ አንዴ። ኧረ ጮኻችሁ አሜን በሉ አንዴ። በደንብ ጮኻችሁ አሜን በሉ አንዴ። ቅድም እነግራቸው ነበርና እዚህ ሀገር pillow fight የሚባል አለ። ልጆች ሲጣሉ ወይ ደግሞ አንዳንድ ጊዜ የሙሽሮች ነው ይባላል እና ሲቀልሉ በትራስ ይደባደባሉ። አሁን ውጊያችን እኛ እኮ አሁን እያደረግን ያለነው pillow fight አይደለም። ስፔን ስትሄድ ደግሞ ሰዎች ምን tomato fight ተብሎ አንድ ቀን ይወጡና ሙሉ tomato ቲማቲም በመኪና ተደርጎ ምን ይደረግ ይወራወራሉ። ሞኝ ናቸው። አንተ አሁን እኛ ውጊያችን የ pillow fight አይደለም፣ የ tomato fight አይደለም። አሁን እኛ ጋር ያለ ብቃት አለ፣ supernatural fight። ሃሌሉያ! ጮኻችሁ አሜን በሉ አንዴ። የያዝነው እኮ በከተማው ላይ ያለውን በሲያትል ላይ ያለውን እኛ ብቃት የለንም፣ ብቃቱን ከእግዚአብሔር ተቀብለናል። ምን ልናደርገው? በከተማው ላይ ያለው territorial spirit፣ ሃሌሉያ፣ ያስጨነቀው ህዝቡ እንዳያመልክ፣ ህዝቡ እንዳይደሰት፣ ከቤቱ ታዛ በታች ተዘልሎ እንዳይቀመጥ፣ አምላክ እንዳይ የከለለውን ዛሬ እኛም እንደ ጌዴዎን እስኪ አሜን በሉ አንዴ፣ ሃሌሉያ። በኢየሱስ ስም መሰዊያዎችን ሁሉ እናፈርሳለን። መሠዊያዎችን ሁሉ አፈርሳለሁ በኢየሱስ ስም። ከህይወት tree ያችሁ ላይ፣ ከ life tree ያችሁ ላይ ቆርጣለሁ በኢየሱስ ስም። አውጁና አሜን በሉ አንዴ በኢየሱስ። ስለዚህ ሰይጣን ቶሎ ብሎ የሰውን ብቃት ያጠፋል። አንድ ነገር ልንገራችሁ። አዳምና ሔዋን ሲፈጠሩ መጽሐፍ ሲናገር ራቆታቸውን ነበሩ፣ ልብስም አልለበሱም ነበረ። ያለ ልብስ ናቸው። እግዚአብሔር የምድር ገዢ ብሏቸዋል። ሚሊዮን ህዝብ ታደርጋላችሁ ብሏቸዋል። ከኔ በታች እናንተ ገዢ ብሏቸዋል። ያለ ልብስ ነበር የሚወዛወዙት። ምንም ችግር የለባቸው። ብትጠይቀው አዳምን ያኔ መተህ ገዢ ነህ ብትለው ገዢ ነኝ ይላል። ሳትለብስ የልብስ ጉዳይ አልነበረም፣ የብቃት ጉዳይ ነበረ። አያችሁ፣ ሰይጣን መጣና ግን እንዲህ አላት፣ ብቃቷን ሲያጠፋባት ሳትለብሺ ይህን ዛፍ ሳትበይ ሲላት ወዲያው ስትባንን እሷ ራቆት ወይ አለች። እሱም መጥቶ ራቆቱ አለ። የሆነ ዛፍ በሉና ሰይጣን ብቃታቸውን አጠፋባቸው። ሰይጣን ከሰው ላይ የሚያደርገው መጀመሪያ የሁላችሁ አንደኛ ብቃትን የሚያጠፋበት መንገድ በሰው ላይ ክስ ነው። ስሙኝ፣ ክስ ነው። መጽሐፍ ሲናገር ሰይጣን የወንድሞች ምንድን ነው ይላል? ከሳሽ ነው ይላል። ስለዚህ እንደገና ራእይ 12 ላይ ሲናገር ጥቂት ቀን እንዳለው አውቆ አለ የሚለው፣ ጥቂት ቀን እንዳለው አውቆ ስለወረደ በጥቂት ቀኑ ስላለ በክስ ነው ያለ። ሰዎችን ይከሳቸዋል። በምን ይከሳቸዋል ብትሉ በጎደለ ነገር ላይ። ልክ ኤልሳዕ ልክ ሲወጣ እነዛ ልጆች ነቢያት ነው፣ ታወቀ ክቡር ሰው ነው፣ double መንፈስ መጥቶበታል። ገና ከተማ ሲገባ መላጣ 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 ነው። ወዲያው ምኑን አዩበት? ጉድለቱን አዩበት። ልክ እንደዛ ሰይጣን የሚያይብህ ጉድለትህን ነው፣ የሆነ አልሞላም የምትለውን። አንተ ግን ብቃት ከመጣ ያልሞላልህን አታይም። በመስቀል ሁሉ ነገር ሞልቶልናል። ሃሌሉያ! እስቲ አውጁን አሜን በሉ አንዴ። ጮኻችሁ አሜን በሉ እንጂ አንዴ። አገርኛ በመስቀል ሞልቶልናል። ሃሌሉያ! አገር አለን። አገራችን በሰማይ አምላክ አለን። ሃሌሉያ! አየህ፣ ደህንነትን enjoy እንዳታደርገው። ቅድም ናተ ሲናገር አልነበረ? እስቲ እውን በእውነት ራሳችን እኮ እኔም እኮ ፈትሻለሁ አንዳንዴ። እውን ሳመልክ አየዋለሁ ወይ ይሰማኛል ወይስ አፌ ብቻ ነው ገብቷችኋል? ወይስ አፌ ብቻ ነው የሚንተባተበው? ወይ በአገልግሎት ነው ቃል ላይ የሚመጣው ወይስ እውነተኛ አምላክ አለ? ስለዚህ ሰይጣን በሰው ላይ ቶሎ ብሎ ብቃቱን ሲያጠፋበት ሰዎች ምን ያደርጋሉ? ዘላለምን፣ ደህንነትን፣ የዳነበትን መዳን፣ ጸጋውን፣ እውነትን ው ብሎ እንዳያመሰግን ተንኮል ያደርገዋል። ያን ጊዜ የሚያመልክ የነበረ ሰው እጁ ነው ያቆመ የነበረ ሰው ሁላ ቁጭ ይላል። ትንሽ ቃል ስናገረው ሰውየው በችግሩ ስላለ በዛ ቃል ለከፈኝ ይላል። ለክፈው እኮ አለ።
Already.
Already ምን ብሎ?
State
ተለክፎ። ጌታ ይባርክሽ። Already ውስጡ ምን አለ? ጉድለት አለ። አንተ ጉድለቱን ተናግረው አይደለም። አንድ ሰው ምን አለ ሲናገር፣ ለሁለት ነው የሚሰሩት ቢሮ ውስጥ፣ ኢትዮጵያ ነው፣ እና የእሱ desk እዚህ አለ፣ የኔ desk እዚህ ጋር አለ። ሁሌ እንጣላለን አለ። ስንጣላ አለ ሰውየው አንድ አይን የለውም፣ አንድ አይን አለው አለ። አንድ አይን የሌለው፣ ሁለት አይደል ሰው አይን ያለው እና አንድ አይን አለው። እና ይሄኛው ደግሞ ክርስቲያን ነው፣ ያኛው አሕዛብ ነው። ከዛ መጣውና አለ እኔ ጋር ያለው light አበራውና ቁጭ ስላለ አንተ ነገረኛ ጀመረ አለኝ። ምን ሆንክ ስለው አለ መሳደብ ነው አለ፣ በመብራት አንድ መብራት ያበራው አለኝ። እና አያችሁ already ሰውየው ውስጡ ቁርሾ አለ። አሁን በአማኝ ውስጥ የተቀመጠ ቁርሾ አለ፣ እንዳያመልክ እንዳይሰጥ የሆነ። ስለዚህ ሲሰበክም ሰዎች ይናደዳሉ። እኔ ለማለት ፈልጎ ነው በሆነ ነገርም ይላሉ። አሁን እኔ ከአንተ ስመጣ ከቤቴ 24 ሰዓት ስጸልይ ውዬ ጾሜ ጸልዬ ለአንተ ልናገር እመጣለሁ። በፈለገው ፊት ለፊት አናገራለሁ። ችግር የለም። ሰዎች እንዲህ ይላሉ፣ ሲሰበክ እኔ የሰበከው ለእኔ ነው በአድራሽ ሰው። አንዳንዶች ደግሞ አሉ ስድስት ቁጥሮች ለእከሌ በአድራሻ ላከላት ይላሉ። እኛ በቃችሁ እንደ ጨዋታ ላይ እንዴ እዚህ ጋር እኮ ያዝ ነው ህይወት ነው የሚሰራው፣ ጨዋታ እኮ አይደለም ያዝ እንዴ። እኛም እኮ normal ወረቀት አለን፣ በአገሩ ላይ መስራት መማር ማድረግ እንችላለን። የያዝነው እኮ የሰማይ አጀንዳ ነው። ለአንተ በአድራሻ ለመንገር አይደለም እዚህ ያለ ነው። ይሄ እኮ church እኮ ፖለቲካ ድርጅት አይደለችም። Church የሰማይ አጀንዳ አለ። ሃሌሉያ። ስለዚህ ቶሎ ብሎ ሰይጣን ሰዎችን ብቃታቸው ምን ያደርጋቸዋል? ያጠፋባቸዋል። አንዳንዴ ስታመልክ ስትጸልይ አንዳንድ ሰው ይመጣና እኔ እኮ ለአንተ አዝናለሁ፣ እንዲህ ያመለከ ሰው እኮ አስራት አይከፍልም። እኛ አስራት አይደለም እኮ ቁም ነገሩ፣ ያገኘነው የዘላለም ሕይወት አለ። ገብቷችኋል? የእከሌ እኮ እንትን አልተሰራለትም፣ ተሰርቶ አልቆለታል።
አሜን።
መስቀል ላይ አልቋል የሚል አሜን ይበል። ሃሌሉያ። ሰይጣንን አትስሙ፣ እሱ ያስከሳሽ ነው።
ከሳሽ።
በተከሰስክ ጊዜ እንዲህ እያመለከ ያለ ሰው ድንገት እንዲህ ይላል። እያመለከ ያለ ሰው ድንገት ይቀመጣል። ምን ሆኖ ሲባል ውስጡ ቁርሾ አለ። ፓስተር ሰዋሰው ተንኮስ ያደርገዋል። ከዛ ምን ሰውየው ሽባ ይሆናል። ሰይጣን አማኝን የሚያጠቃው በክስ ነው። ገብቷችኋል? በክስ ነው። ስለዚህ ሰዎች ሲከሰሱ የሚገርማችሁ ሲከሰሱ የሚከሰስ ሰው አደገኛነቱ ራሱ መከሰሱ አይደለም። አንድ ሰው ሲናገር ማለት የአክቲስዋን የሳተች ፕላኔት አደገኛነቷ የእሷ መሳት አይደለም ማለት ሌላውን ትገጫለች። ስለዚህ የሚከሰስ ሰው በክስ ውስጥ ያለ ሰው የእሱ ብቻ አይደለም ችግሩ፣ አጠገቡ ያለውን ምን ያደርገዋል? ይገጨዋል። አንድ ሰው ሲነግረን ሁል ጊዜ ወጣና ለሰውየው ኃጢአታችሁ በእግዚአብሔር እናንተና በእግዚአብሔር ትለይታለች። በቃ ጥቅሱ እንደዛ ነው። በእጄ የእግዚአብሔር ጨንገር አለ ይላል እግዚአብሔር፣ ገርፍሃለሁ ይላል። አምላክ ላይ መጨማለቅ አትችልም፣ ይገርፍሃል። አርጩሜ ያለው በቃ ይላል ሁል ጊዜ። ከዛ አንድ ቀን እንዴ ስለ እግዚአብሔር ፍቅር የሰው አይገባም እንዴ ስላለ በኋላ አንድ ቀን አለ ሲናገር አለ እባካችሁ ያው ሁላ መለፈልፈው ቃል እኮ ወድጃለሁ ማለት አለ። ምን ነው ስሉ መጠጥ እየጠጣ እኮ ነው መጥቷል። ስለዚህ የራሱን ስብከት ለሰው ነው የሚያካፍለው። አንዳንድ ሰዎች የራሳቸው ነገር ነው እኮ ለሰው የሚያመጡት እኮ። No፣ ብቃት ማለት የራስህን አይደለም፣ የተቀበልከው የእግዚአብሔርን ነገር ለሰው መስጠት ማለት ነው። እስኪ አሜን በሉ። ስለዚህ ሰይጣን ቶሎ ብሎ በሰዎች ለዚህ ነው እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ምን ቅንነት። ድሮ ሰዎች ቅን ነበሩ። እዚህ ሲያመልኩ በጣም ቅን፣ ያጸዳሉ፣ በጊዜ ይመጣሉ፣ ይማራሉ፣ ጌታን ይወዳሉ። የሆነ ነገር ላይ ብቻ ሲመጣ ቁርሾ ሲመጣ ደንበኛ ሰው ደረሰ ያልከው ሰው በሀገራችን አባባል አለ፣ ለበሬ የተጠበቀ ቢላ ጉበት ላይ ተሰበረ ይላሉ። በሬ ያርዳል የተባለ በእጅ የሚቆረጥ ጉበት ላይ ተሰበረ ይላል። ለስንት ቢላ የምንጠብቃቸው ሰዎች ጉበት ላይ ተሰበሩ ይላቸዋል። Why? Why? ክስ ገብቷችኋል። ስለዚህ ይህን አንድ ነገር ማወቅ ያለባቸው ነገር ጳውሎስ ሲናገር ሁለተኛ ቆሮንቶስ 9:8 ላይ በነገር ሁሉ ብቃትን አግኝታችሁ፣ በነገር ሁሉ። ማን ነው ብቃትን የሚሰጠው? ብቃታችን ከኛ አይደለም። ብቃታችን ከማን ነው? እስቲ አንዴ ከእግዚአብሔር ነው በሉ። በኢየሱስ ስም አንዴ አውጁና ከእግዚአብሔር ነው በሉ። ስለዚህ እግዚአብሔር ይሄ ብቃት ሲመጣ በአንተ ላይ አትቆምም። ይኸውልህ አንድ ነገር ስሙኝ አንዴ። የእግዚአብሔር ብቃት ሲመጣ stuck አታደርግም አንድ ቦታ ላይ።
ልክ ልትቆም ስትል በሆነ ነገር ላይ የእግዚአብሔር ብቃት ይመጣና ከዛ በኋላ ያስጨምርሃል። አውጁና አሜን በሉ አንዴ። አንድ ነገር ልንገራችሁ። ጳውሎስ ወገሩት ይላል አይደል? በድንጋይ ከተማው ላይ ጣሉት አይደል የሚለው? እስራኤል ሲወገር በድንጋይ ነው የሚወጋው። በድንጋይ ሲወገር ደግሞ በእስራኤል ውግራት ከአንገት በታች አይወገርም፣ ከአንገት በላይ ነው የሚወገር። መወገር ብቻ አይደለም፣ ጎተቱት ይላል። ሲጎተት ደግሞ በእስራኤል ከነካ ሰውየው ስለሚለቅስ በፈረስ ተጎትቶ ነው የሚጎተተው። የሁላ ነገር አደረጉለትና መጽሐፍ ሲናገር ጥቂት ቆየና ይላል ጳውሎስ ተነስቶ ወደ ከተማው ኢየሱስ ክርስቶስ ነው እያለ ይሰብክ ነበረ። የእግዚአብሔር ብቃት ሲመጣ፣ አሜን በሉ አንዴ በኢየሱስ ስም። የእግዚአብሔር ብቃት ሲመጣ አትቆም፣ እንድትቀጥል ያደርግሃል። የሚዘምረው የበለጠ እንዲዘምር፣ የሚያመልከው የበለጠ እንዲያመልክ፣ የሚጸልየው የበለጠ፣ አሜን በሉ አንዴ ሃሌሉያ። የቀረውን አያስቀረው። ገብቷችኋል? እያረፈደ የሚመጣው እንደረፈደ እንዲያመጣ አያደርገው። የእግዚአብሔር ብቃት ሲመጣ የበለጠ መውደድ በውስጣችሁ ይመጣል። ኦ ሃሌሉያ! ጮኻችሁ አንዴ አሜን በሉ አንዴ። ስለዚህ የሚገርማችሁ እንዲህ አለው ዳዊት፣ ይህን ጎልያድን እገለዋለሁ፣ ዘርረዋለሁ ሲለው ሳኦል ብቃቱን ሲያጠፋበት አያችሁ። ከልጅነቱ ጀምሮ ምንድን ነው? ጦረኛ ነው፣ አትችለውም ሲለው ዳዊት እንዲህ አለ፣ ኦ አለ፣ አንድ ነገር አውቃለሁ አለ። አንበሳና ድብ ይመጣ ነበር በጎቼ ጋር፣ እኔ መታው ነበረ፣ አስጥለው ነበረ። በአንተ ንግግር፣ በአንተ ስብከት፣ በአንተ ያልሆነ ንግግር ብቃቴ ምን አታደርግም፣ አታጠፋም። ኧረ እባክህ አትችለውም። No, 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 no፣ አንድ ነገር አውቃለሁ። የእግዚአብሔር ብቃት ሲመጣ፣ እስኪ አሜን በሉ አንዴ በኢየሱስ ስም። ብቃታችሁን ከሚያጠፋ ሰው ጋር ብቃታችሁን የሚያጠፋ መዝሙር፣ ብቃታችሁን የሚያጠፋ ስብከት አትስሙ። መምረጥ አለባችሁ። ጆሮአችሁ መለየት አለበት። አንደበታችሁ መለየት አለበት። ስለዚህ ከለያችሁ ብቃታችሁን እንዳይጠፋ ትጠብቁታላችሁ። አሁን አንድ ነገር ልንገራችሁ። ታዲያ ብቃታችሁን የሚያወጣው አንደኛው ምንድን ነው ሲባል church መጥታችሁ ሲጸለይላችሁ፣ ስንዘምር፣ ስናመልክ ብቃታችሁን ከውስጣችሁ እያወጣንላችሁ ነው። አንድ ነገር ስሙ። እስጢፋኖስ ብቃት ነበረው፣ መንፈስ ቅዱስ ሞልቶበታል፣ የእግዚአብሔር ጸጋ አለ፣ ግን ማዕድ ያገለግላል። አዩትና እዚህ ሰው ላይ ያለው ብቃት አለ፣ ዳቦ ከሚቆርስ ማዕድ ከሚያገለግል ወደ ወንጌል ቢመጣ ለወንጌል ይጠቅመናል አሉና ተስማሙና ሐዋርያት ወደ ወንጌል አመጡት። Church እኮ የሰውን ብቃት፣ እስቲ አሜን በሉ በኢየሱስ ስም። ጮኻችሁ አሜን በሉ አንዴ። አያችሁ፣ church ስትመጡ church የእግዚአብሔር ብቃትን ታይላችኋለች በውስጣችሁ ያለው። ይሄ ሰው ምን ቦታ ያስፈልጋል? ይሄ ሰው የት ጋር መቆም ይችላል? ይሄ ሰው የቱ ጋር ሊያጥን ይችላል? ሃሌሉያ ብላ church የሰዎችን ብቃት ታወጣላችኋለች። እንግዲህ አሁን አንድ ነገር ስሙ። እንግዲህ አሁን ዛሬ ሁለት ጸሎት እንጸልያለን። የመጀመሪያው ጸሎት የምንጸልየው clog ያደረገ አንድ ይሄ ምንድን ነው? ይሄ የተዘጋ የተሸነ በቃ ይሄ የታሸገ ነገር አለ አይደለ? ብቃታችንን ሰይጣን እንደዛ ያደረገው ነገር አለ። ስለዚህ that's why ለማምለክ እኮ አንችልም። እስቲ ጥያቄ ልጠይቃችሁ። መጽሐፍ ቅዱስ እንዲህ ይላል፣ በሸበተው ፊት ተነሳ ይላል። መጽሐፍ ቅዱስ በሸበተው ፊት አትቀመጥ ይላል። በሸበተው ፊት ተነሳ ይላል። ለእስራኤል ሲነግራቸው በፍጹም በሸበተው ፊት እንዳትቀመጥ አለ። በሀገራችን ክብር አለ አይደል? ሽማግሌ ሰው አውቶቡስ ላይ ሲመጣ ምን ታደርጋላችሁ? ትነሳና ምን ታደርጋለህ? ግን አንዳንዴ ደግሞ መደዴ ሰዎች አሉ አይደለ? ሽማግሌ ተቀምጠው እግራቸውን አጣምረው ቢፈልግ ይቁም ቢፈልግ ይሂድ ይላሉ። መጽሐፍ ቅዱስ ግን አይልም። በሸበተው ፊት ምን በል ይላል? ተነሳ፣ ቁምለት አለ። አትቅደመው፣ ስትናገር አትቅደመው፣ አትጫነው። መጽሐፍ ቅዱስ እኮ ነው የሚለው። ታዲያ እኛ በዘመናት የሸመገለው መካከላችን ቆሞ ሲመለክ አንዳንድ ሰው ልክ አውቶቡስ ላይ እንደሚቀመጠው መደዴ ሰው ዝም ብሎ ነው የሚያየው። No፣ በሸበተው ፊት፣ በእግዚአብሔር ፊት በሸበተው ፊት እኮ መካከል በዘመናት የሸመገለው እኮ አለ እኮ። እሱ እኮ ነው ብቃትን የሚያወጣው። ስትቆም እኮ እያከበርከው ነው። ሃሌሉያ። እጅን ስትዘረጋ እኮ እያመለከው ነው። ተቆናጠህ መቀመጥ የለብህም በእግዚአብሔር ፊት። ለምን? እሱ ፊት መጥተህ ልትቀበል ብቃትን ነው የመጣኸው። መጽሐፍ ሲናገር ትዕቢተኞችን ይቃወማል፣ ለትሑታን ግን እግዚአብሔር ምን ይሰጣል? ለሚያመልከው። ትሑት እኮ የሚባለው ለሚንቀጠቀጥ ወደ ቃሌ እኔን ለሚፈራ፣ ያ እኮ ነው ትህትና። ዝቅ ማለት አይደለም። ለቃሉ የሚንቀጠቀጥ፣ ለሚያመልከው እግዚአብሔር ጸጋን ምን ያደርገዋል? እስኪ ይሰጠዋል በለዋል በኢየሱስ ስም። እንግዲህ የእግዚአብሔር ብቃት ሲመጣ ያቆመ ሰው መቀጠል ይጀምራል። የተቋረጠባችሁ ነገር እንደገና መቀጠል ይጀምራል። ዛሬ ምንም አይነት የጠፉ ነገሮች በጸሎት በመንፈሳዊ ሕይወታችሁ ላይ ይሁን connect ማድረግ ያቃታችሁ ይሁን ዛሬ እግዚአብሔር መልሶ በክርስቶስ ስም ይቀጥለዋል። አውጁና አሜን በሉ በኢየሱስ ስም። እንደገና ወደ ብቃት ሲመጣ ወደ ልጅነታችሁ ፍቅር ያመጣችኋል በኢየሱስ ስም። አትሰለቹ፣ ወደ ልጅነታችሁ ፍቅር ትመጣላችሁ። ዘምረዋል ወደ ያኔ ጌታ ስትቀበል ዘምረህ ያልጠገብክበት፣ የሰማውን ካሴት እያባዛ ለሰው ሁላ ለስማ ያልክበት ያን ብቃት፣ ያ ብቃት፣ እስኪ አሜን ስም። ያን ብቃት ነው እግዚአብሔር በላያችን ላይ የሚያመጣው። አሜን በሉ አንዴ በኢየሱስ ስም። ስለዚህ ይሄ ብቃት አያችሁ፣ መለኮታዊ ብቃትን እያለ ይኸውላችሁ ሰዎች መለኮታዊ ብቃት አላቸው። ነገር ግን አንድ ነገር ምሳሌ ልስጣችሁ። ትልቅ ሀብት ያለው አለ አንድ ሰው፣ እግዚአብሔር ሰው ሲናገር፣ ትልቅ ሀብት ያለው ሳውዲ አረቢያ ወይ ደግሞ ኩዌት ውስጥ ያለ የወርቅ ማዕድን አይደለም አለ። ትልቅ ሀብት ያለው መቃብር ላይ ነው አለ። ለምን ሲባል ኢንጂነሩም ተኝቷል፣ lawyer ኡም ተኝቷል፣ architecture ኡም ተኝቷል፣ ፈላስፋውም ተኝቷል። እነዛ ሁላ ቢነሱ ምን ነበራቸው? መዓት ብቃት ነበራቸው። ነገር ግን ከመሬት በታች ስለተኙ እግዚአብሔር ምን ያደርጋቸው? ቀስቅሶ ምን ያደርጋቸው? አያወጣቸው። ልክ ዳዊትም ሲናገር ለሞተ ሰው ታምራት ታደርጋለህ አለ። አያደርግም እግዚአብሔር። አሁን እግዚአብሔር አብርሃምን፣ አሁን አንዳንድ ሰው እኔ ጳውሎስ፣ እኔ ዳንኤል፣ እኔ ሰለሞን አትበሉ። እነሱ እኮ ስራቸውን ሰርተው ጨርሰዋል። እግዚአብሔር እነሱን አስነስቶ መስራት አይችልም። በአንተ አምኖ በአንተ ላይ ብቃቱን አስቀምጧል እግዚአብሔር። ጨዋችሁ ለምን አሜን አትሉም? አሜን። እንዴ ካመናችሁ ለምን አሜን አትሉም? እግዚአብሔር አምናችኋል። አሜን በሉ አንዴ። ጳውሎስን አስነስቶ እግዚአብሔር አሁን ምንም አይሰራም። ዳዊትን አስነስቶ ሲናገር መቃብሩ እስካሁን አለ፣ እኔ ሄጄ አይቼዋለሁ። መቃብሩ እስካሁን አለ። በሱ እግዚአብሔር አስነሳው። አሁን ያላችሁት እናንተ የተረከባችሁት እግዚአብሔር ብቃቴን ያካፍላሉ ብሎ ያመነ እናንተ ነው። እንዴ ሁለት ሰው አምኖ እኮ ነው እግዚአብሔር ዓለምን የሰጠው፣ አስተዳድር፣ ግዛ፣ ጠብቅ ብሎ። ለሁለት ሰው እኮ ነው አምኖ የሰጠው እግዚአብሔር። ዛሬማ በአዲስ ኪዳን ያለን ምንኛ እኛማ ክብር ለእግዚአብሔር ይሁን። ስለዚህ አንደኛ clog ያደረገውን ዛሬ በክርስቶስ ስም እናስለቅቀዋለን። ሁለተኛ የምንጸልየው ጸሎት፣ ሁለት ጸሎት፣ ሁለተኛው የምንጸልየው ጸሎት ብቃታችንን ያጠፋውን ነገር ዛሬ እንሰብረዋለን። Pillow fight አይደለም የምናደርገው፣ tomato fight አይደለም የምናደርገው። እዚህ ሀገር dirty fight የሚባል አለ፣ የሚዋጉ የሚጣሉ። ይሄ dirty fight የሚባለው ቦክስ ሆኖ ነገር ግን ቦክስ ውስጥ ጓንት አይደረግም። ሰውየውን ደብድበው ጭረው ምልክት ሰጥተው አስለቅሰው ረግጠውት ይቆሙና ያ ሲያሸንፍ dirty fight ይባላል። አሁን ከሰይጣን ጋር pillow fight አይደለም፣ dirty fight ነው የምናደርገው። ጥለነው በቀራንዮ የወደቀውን ራሱ ላይ ቆመን በኢየሱስ ስም በቃ ሙሉ fight አድርገን አሜን በሉ በኢየሱስ ስም። መዳኗን በሰውነቷ ምን አደረገች? መዳናችን በሰውነታችን እስክናውቀው ድረስ ቅድም በዚህ ጸልይ አልነበረም እንዴ? ኃይል ከኔ ምን አደረገ አለ። ልክ እንደዛ በቃ ማመን አለ። ኃይልን ከእርሱ አውጥተን በቃ ልክ ሰውነቴ ድና ቀረ አየሁት። ኦ ሃሌሉያ! ኧረ አሜን በሉ በኢየሱስ። የሳምሶን አባት እንዳለው አሁን እኔ አንቺን አላምንሽም አላት። አየችው እሷ። ቀጥሎ ምን አለችው? ሲመጣ አሁን አለ እኔም አይቼዋለሁ አለ። ስለዚህ እነሱ ያዩትን እኛም ማየት አለብን። ክብር ለእግዚአብሔር ነው። ስለዚህ በኃይለኛ በቃ በተቆጨ መንፈስ በቃ የምንጸልየው ይሄ ብቃት ከውስጣችን ተለቆ መውጣት በክርስቶስ ስም አለበት። ይሄ ብቃቶችን ሁሉ ዛሬ እንለቃቸዋለን። Clog ያደረገውን እናስለቅቀዋለን። የደበቀብንን ብቃት ሁሉ እናስወጣዋለን። ከዚህ በኋላ ያ ብቃት ሲመጣ ለማምለክ፣ ለመጸለይ፣ ለመስገድ ብሎ ልብ በእግዚአብሔር ፊት ለመናገር እግዚአብሔር ብቃቱ ምን አድርጎልናል? ሰጥቶናል። ልድገመው አንዴ። ጳውሎስ ሲናገር ብቃታችን ከገዛ እጃችን አይደለም፣ እኛ በራሳችን የበቃን አይደለንም። ብቃታችን ከማን ነው? እስቲ አንዴ ብቃቴ በሉ፣ አንዴ አውጇ ብቃቴ በሉ፣ አውጇ ብቃቴ በሉ፣ ከእግዚአብሔር ነው በሉ አንዴ። ስለዚህ የእግዚአብሔር ብቃት በላያችሁ ላይ አሁን ይመጣል። ሲመጣ የእግዚአብሔር ብቃት አድርጋችሁ የማታውቁትን ነገር ማድረግ ትጀምራላችሁ። የቆመ ነገር ይቋረጣል። መጸለይ ይቀጥላል። ህይወት ይቀጥላል። በፍጹም stuck አድርገህ አንድ ቦታ እንደተገተርክ አታየው። ጸሎትን በ ceiling እንደተዘጋ አድርጎ አይሰማም። መንፈስ ዓለም ብቃት ይመጣል፣ እንደተከፈተ ያሳይሃል። ክብር ለእግዚአብሔር ይሁን። ኧረ አሜን በሉ አንዴ በኢየሱስ ስም። አውጁና አሜን በሉ አንዴ። ምንም በቃ ይመጣብሃል። በቃ ብቃቱ ራሱ ይከተላል። ኦ ክብር ለእግዚአብሔር ይሁን። ብቃታችሁን እግዚአብሔር በቃ ያመጣላችኋል። ሳሙኤል እንኳን እንደዛ ደክሞ ለሳሙኤል ምን አለ? ብቃት ሲሰጠው እግዚአብሔር ተኛ አለው። ተኛና ተናገረኝ እሰማሃለሁ በለው። ያን ጊዜ እግዚአብሔር ያናግርሃል አለ። ከሳኦል እንኳን ከኤሊ፣ sorry፣ ከኤሊ እንኳን ምን ወጥቷል? የሳሙኤል ምን አደረገለት? ብቃት አወጣ፣ ምክር ሰጠው። ከወደቀ ሰው ምክር ወጣ። አሁን ከወደቀ ሰው አይደለም፣ በዘመናት ከሸመገለው ምክር ወጣ። ምን አለ? ብቃት አለ። ያ ብቃት አያችሁ፣ ያበረታናል፣ ጤና ይሰጠናል፣ ያቆመናል፣ ያስኬደናል። እስቲ ብቃቴ በእኔ ላይ ይምጣ በሉ አንዴ። ጌታ ኢየሱስ እንዲህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ከዛስ ብቃትን ሰጠው። ተራራ ላይ ወጣ። ዲያብሎስ ምን አደረገው? አሸነፈው። የእግዚአብሔር ብቃት ሲመጣ በፊት አልሸነፍ የሚል ነገር አይኖርም። ኦ ሃሌሉያ! የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ቀብቶኛልና። የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር ቃል ሲመጣ በቃ ሁሉን ነገር በቃ ማከናወን ትችላለህ። ክብር ለእግዚአብሔር ይሁን። ለምን? ብቃቱ ከማን ነው? ከእግዚአብሔር ነው። አትበሉ፣ እኔ እንደ ሙሴ አትበሉ። በሌላ ሰው እጅ ላይ ኮልታፋ ላይ no, no, no። ብቃት ሲመጣ ያንተን criteria አይጠይቅም። መንፈስ ቅዱስ በእናንተ ላይ ራሱ operate ማድረግ ይጀምራል። በመጨረሻ በእናንተ የጀመረውን ስራ፣ እስቲ በእኔ የጀመረውን ስራ በሉ አንዴ፣ እግዚአብሔር አያቆመውም በሉ አንዴ፣ አውጁ። በእኔ የጀመረውን ስራ በሉ አንዴ፣ እግዚአብሔር አያቆመውም በሉ። አንድ ጊዜ እናቴ ሲናገር ታስታውሳላችሁ? ስለ አዳራሽ ስናወራ አንድ ነገር አለ። በጣም በቃ strike ያደረገኝ ቃል ነው። ምን አለ ሲናገር፣ church በውስጥ አትፈርስም አለ፣ በአዳራሽ አትፈርስም አለ። Church ን የሚያፈርሳት የውስጥ ጠላት ነው እንጂ የደጅ አያፈርሳትም ሲል፣ ኦ ለካ church ቢዘጋ ቢቆለፍ ምን ቢል ለካ ሜዳ ላይ ወጥተን ምን ማድረግ እንችላለን? ማምለክ እንችላለን። ስለዚህ ብቃታችንን ምንም ይሄ አዳራሽ አይደለም። እግዚአብሔር ሺህ አዳራሽ አለው። ዳዊት ሲናገር በሺህ ተራራዎች ላይ ያለ በግ ሁሉ ያንተ አይደለም ወይ? ያ ሁላ እንስሳ ያንተ አይደለም ወይ? 10ሩን ቢሸጠው እኮ እግዚአብሔር እኮ church ያስገዛል። ያ ሁላ ባለቤት እኮ ነው። የምድር የሰማይ ጌታ እኮ ነው። ሃሌሉያ! ብቃታችሁን አታጥፉ ከእግዚአብሔር ላይ። ሃሌሉያ! ይህ ትልቅ አምላክ፣ ኃያል አምላክ የምናመልከው በጣም በቃ በዘመናት የሸመገለ፣ አባቶች ተማመኑ፣ ምን አደረጉ? አመለጡ። የሚያስመልጥ የሚረዳ አምላክ ሕያው እንደሆነ አውጁና አሜን በሉ። ሃሌሉያ! እስቲ ቆም አለን ሁላችንም እና እንጸልያለን። እንግዲህ እንዳልኳችሁ የማትችሉ ቁጭ በሉ፣ የምትችሉ ቁሙና በዘመናት በሸመገለው ፊት እንቆማለን ሁላችንም። አሁን የእግዚአብሔርን ብቃት አንድ እጃችሁን አንሱና እንጸልያለን። የእግዚአብሔርን ብቃት በላያችሁ ላይ እጠራለሁ። አንድ እጃችሁን አንሱ። ብቃታችን ከገዛ እጃችን አይደለም፣ ነገር ግን ብቃታችን ከራሱ ከእግዚአብሔር ነው። እግዚአብሔር ብቃትን ሰጥቶናል። ሃሌሉያ! በአንቺ የጀመረውን ስራ፣ በአንተ የጀመረውን ስራ እስከ ኢየሱስ ክርስቶስ ምጽአት ድረስ ይጠብቀዋል። አይለቅህም። መፈለግን ማድረግን በአንተ የሚሰራ እግዚአብሔር ነው። መፈለግን ማድረግን በአንተ የሚሰራ እግዚአብሔር ነው። ዛሬ አውጃለሁ፣ አውጃለሁ። ዛሬ ምንም cloak የተደረገ ብቃትን ሁላ በኢየሱስ ስም አስለቅቀዋለሁ። እንደ pedophyte አትሁኑ፣ እንደ tomatophyte አትሁኑ፣ እንደ dirty ጮኻችሁ አሜን በሉ በኢየሱስ ስም። መንገዳችሁን በክርስቶስ ደም አስለቅቀዋለሁ። መንገዳችሁን በክርስቶስ ደም አስለቅቀዋለሁ። ብቃታችሁን የያዘውን ነገር አስለቅቀዋለሁ። በከተማው ላይ ያለ ቢሆን ማንኛውም ክፉ ሰራዊትን በኢየሱስ ስም አባርረዋለሁ። በአንድ መንገድ ይመጣል፣ በሰባት መንገድ ይበተናል ተብሏል እና ከመንገዳችሁ ላይ በክርስቶስ ስም የተነሳ ይሁን። የእግዚአብሔር ብቃት በአንተ ላይ ይምጣ በኢየሱስ ስም። መንፈስ ቅዱስ በእናንተ ላይ ይምጣ በኢየሱስ ስም። ተቀበሉ በኢየሱስ ስም። የእግዚአብሔር ብቃት በእናንተ ላይ እጠራለሁ። እንዴት ይሆናል ስትል መንፈስ ቅዱስ ባንቺ ላይ ይመጣል አላት። መንፈስ ቅዱስ በላያችሁ ላይ ይምጣ። መንፈስ ቅዱስ በላያችሁ ላይ ይምጣ። የልዑል ኃይል ባንቺ ላይ ይጸለል። የልዑል ኃይል ባንተ ላይ ይጸለል። አእምሮ ላይ መንፈስ ቅዱስ ይምጣ። ልባችሁ ላይ መንፈስ ቅዱስ ይምጣ። በላያችሁ ላይ የእግዚአብሔር መንፈስ ይምጣ። መንገዳችሁ ላይ የእግዚአብሔር መንፈስ ይምጣ። በሕይወታችሁ የእግዚአብሔር መንፈስ ይምጣ። ጠራለሁ፣ ጠራለሁ፣ ጠራለሁ የእግዚአብሔር መንፈስ።
በአጠገባችን ያለውን አንድ ሰው ይዘን ፓስተር እየጸለየ ሁላችንም አጠገባችን ያለውን አንድ ሰው ይዘን እንጸልያለን። በውስጣችን ያለውን ጸጋ እግዚአብሔር እንደገና stir up ያደርጋል። እጆቼን በመጫን በአንተ ላይ ያለውን የጸጋ ስጦታ አነሳሳለሁ ይላል። የእግዚአብሔር ጥበብ ይገለጣል። የእግዚአብሔር ፈውስ ይገለጣል። የእግዚአብሔር ኃይል ይገለጣል። የእግዚአብሔር ታምራት ይገለጣል። የእግዚአብሔር ብቃት በውስጣችን ይወጣል። እስቲ አጠገባችን ያለውን አንድ ሰው ይዘን እንጸልያለን።
ማስፎሪያ ፍሬዲያ እንዲህ ያሉት ጌታ መልካም ስንዴ ዘርተህ አልነበረም ወይ? እንክርዳዱ ከየት መጣ አሉት። እንክርዳዱንማ የዘራው ዲያብሎስ ነው አለ። ዛሬ ብቃታችሁ ላይ የተዘራ እንክርዳድን በ family ዎቻችን፣ በደማችን፣ በስጋችን ላይ፣ በራእያችን ላይ፣ በብቃታችን ላይ፣ በነፍሳችን ላይ፣ በአእምሯችን ላይ የተዘረጋ እንክርዳድን ብቃትን የሚያጠፋው በኢየሱስ ስም ዛሬ ነቅለዋለሁ። በኢየሱስ ስም ነቅለዋለሁ። በኢየሱስ ስም ነቅለዋለሁ። ከመንፈሳዊ ሕይወታችሁ ላይ ይህንን እንክርዳድ እነቅላለሁ። ከስጋችሁ ላይ ይህንን እንክርዳድ እነቅለዋለሁ። ከሀሳብ ዓለማችሁ ላይ እነቅለዋለሁ። ከሕይወታችሁ ላይ እነቅለዋለሁ። ዛሬ release አደርጋችኋለሁ በኢየሱስ ስም።
መጋረጃው ይነሳ።
አሜን።
የሃይማኖት